በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሰዓታት ሚዲያ አድማጮቻችን እንደምን ሰነበታችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን እያልን ይህ ከሰዓታት ሚዲያ የሚቀርብላችሁ የሕይወቴ ስንክሳር መርሃ ግብራችን ነው። ይህ መርሃ ግብር ከምዕመናን ለሚነሱ ጥያቄዎች መልስ የሚሰጥበት መርሃ ግብር ነው። በዚህ መርሃ ግብር ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል አንድ እንጀምራለን። ወደ ጥያቄው። የ21 ዓመት ወጣትና በአዲስ አበባ ዩኒቨርሲቲ ሁለተኛ ዓመት ተማሪ ነኝ። ችግሬ ለሰው ለመናገር የሚያሳፍር ነው። ይኸውም ቤተ ክርስቲያን ሄጄ ቃለ እግዚአብሔርን ተምሬ ልቤ ተሰብሮ ከመጣሁ በኋላ የተማርኩትን በመዘንጋት መኝታዬ ላይ በሐሳቤ ከፈጠርኩት ወንድ ጋር የግብረ ሥጋ ግንኙነት ፈጽማለሁ። ወዲያው ከእንቅልፌ ወይም ከሰመመኔ ስነቃ ግን አለቅሳለሁ። ከዚህ ፈተና እንዴት መገላገል ይቻላል? ትለናለች እህታችን።
መልካም ጠያቂያችን ያው ጥሩ ጥያቄ ነው የጠየቀችው። በእርግጥ ያንቺ ስሜት የሚሰማቸው ወንዶችም ሆኑ ሴቶች አሉ። ከእነርሱ ተለይተሽ የሰራሽውን ስህተት መሆኑን ተገንዝበሽ መፍትሄ እንዲያገኝ ማምጣትሽ ጥሩ ነው። ነገር ግን ችግር የለ ሰው ለመናገር ያሳፍራል ማለትሽ ግን ትክክል አይደለም። ክርስቲያኖች በአንጻሩ የሚገጥማቸውን ችግር በግልጽ ተነጋግረው መፍትሄ መፈለግ ባህላቸው ነውና ችግርሽን መፍትሄ ለማግኘት ማፈር የለብሽም። ይልቁንም የሚያሳፍረው እውነተኛውን ችግር ደብቆ ያልሆኑትን መስሎ መታየት ነውና። እንግዲህ ወደ ጥያቄሽ ስንመጣ ደግሞ እህታችን ብዙ ሰዎች በተለያየ ምክንያት በተለያየ አይነት ይሄ ስሜት ሲሰማቸው ወይንም ሊሰማቸው ይችላል። ለምሳሌ ያህል የትዳር ጓደኛ ያገኙ ዘንድ ድፍረት የሌላቸው ወይም ሀሳባቸውን ለመግለጽ ፍርሃት ያለባቸው ሰዎች በሀሳብ ከፈጠሩት ሰው ጋር ግንኙነት ማድረግ ፍላጎታቸውን ይወጣሉ። ይህም ስሜትን ለመወጣት የሚጠቀሙበት ዘዴ ነው። ምናልባት አንቺ የጠቀስሽልን ማለት ነው። ድርጊቱን ከፈጸሙ በኋላ ግን ሀፍረትና የጥፋተኝነት ስሜት ያሰቃያቸዋል። ግልጽ ነው። ይህ ሱስ እስከ መሆንና ከጋብቻም በኋላ ችግር እስከ መፍጠር ሊደርስ ይችላልና አስቸኳይ መፍትሄ መፈለግ ይገባል። እውነት ነው። አንቺም ወደ መፍትሄ መጥተሻል። ይህንን ለመቆጣጠር እንዲቻል ለእንቅልፍ ወደ አልጋሽ ከመሄዳሽ በፊት በአእምሮሽ መንፈሳዊ ነገር ማስቀመጥ ያስፈልጋል። በተጨማሪም ደግሞ ዝሙት ቀስቃሽ ከሆኑ መጻሕፍት፣ ፊልም፣ ሙዚቃ የመሳሰሉትን ይህንን ማድረግ አይገባም። ወደ መኝታ ስትሄጂ ማለት ነው። ከዚህ ነፃ መሆን በማንኛውም ሰዓት ከዚህ ነፃ መሆን አለብሽ። በዚህ ፈንታ ደግሞ ጸሎት አድርጎ የመጽሐፍ ቅዱስ የተወሰነ ምዕራፍ አንብቦ መንፈሳዊ መጻሕፍትን፣ ጋዜጣዎችን አንብቦ ወደ መኝታ መሄድ ከዚህ ውጊያ ይከላከላል፣ ያርቅልናል ማለት ነው። ከዚህ ባሻገር ሰውነትሽን በምትታጠቢበት ጊዜ ረዘም ያለ ሰዓት በውሃ ውስጥ መቆየት ወይም እንቅልፍ ሳይመጣ በስራ ሳትደክሚ መተኛት አእምሮሽ ሌላ ማሰብን ወደ ሌላ ማሰብ ገብቶ የማይገባውን ነገር እንዳያስብ ያደርገዋልና እንቅልፍ ሳይመጣ ሳትደክሚ ሰይጣን ቶሎ ወደ መኝታ ሊወስድሽ ይችላል። ደክሞሽ እንቅልፍሽ እንደመጣ እርግጠኛ ስትሆኚ ወደ መኝታሽ ብትሄጂ ድካም ስለሆነ ትተኛለሽ፣ ከዚህ ታርፊያለሽ ማለት ነው። ከሀሳብ ነጻ ትሆኛለሽ። ሀሳብ ነው ወደ ተግባር የሚያድገውና ስለዚህ በተቻለ መጠን ራስሽን በስራ ማትጋት፣ በጾም በጸሎት ማበርታት፣ አንድም ክፉ ስሜት ሲሰማሽ መስገድ መልካም መፍትሄ ይሆናል። እንዲህ ያለ ስሜት ሰይጣናዊ መሆኑን ተረድተሽ አለመቀበል ወይንም መቃወም ያስፈልጋል፣ ተግተሽ ማለት ነው። በዚህ አጋጣሚ ለወደፊቱ አጋዥሽን ወይንም ረዳት የሚሆንሽን እንዲሰጥሽ እግዚአብሔርን ማሳሰብ እንዳትረሽ። ያንን ስታስቢ ደግሞ ያርቅልሻል። ያን ሰው ለማስደሰት ከእሱ ጋር ጥሩ ሕይወት ለመኖር ትተጊያለሽ ማለት ነው። በተረፈ ግን ጭንቀትሽን በአምላክሽ ላይ እየጣልሽ የልብሽን መሪ ለአምላክሽ ማስረከብ ያስፈልጋል። ሁሌ እሱን ማሰብ፣ ከዛ ውጪ ከዚህ ሕይወት የወጡ ቅዱሳት አንስትን ታሪካቸውን ፈልጎ ማንበብ፣ በእነሱ መትጋት ያስፈልጋል ማለት ነው። ግን ከምንም በላይ ደግሞ ከችግሩ እንደምትወጪ ማሰብ አለብሽ። ራስሽን ማሳመን ኃጢአት እንደሆነ አስበሽ መጥላት ያስፈልጋል ማለት ነው። እህታችን እግዚአብሔር ያበርታሽ፣ ቅዱሳንን ያበርታ አምላክ አንቺንም ያበርታሽ። ይቆየን።